በንጽጽር ብናየው ብዙ ነባርና ጀማሪ ዶሮ አርቢዎች በእንቁላል ማስጣል ላይ ነው የተሰማሩት። አሁን ላይ 2000 የስጋ ዶሮ በ45 ቀን የሚደርሱትን አወፍረን ለሽያጭ እስከሚደርሱ ድረስ ግምታዊ መነሻ ካፒታል ምን ያህል ያስፈልጋል? ከወጪ ቀሪስ ለሽያጭ ሲቀርቡ ምን ያህል ትርፍ ይገኝበታል? በቆይታችን እንመለከታለን። በመጀመሪያም የወጪ አይነቱንና የሚያስፈልገውን የገንዘብ መጠን እንመለከታለን። የዶሮ ግዢ ነው የምናካሄደው። 2000 የአንድ ቀን ጫጩት ነው የምንገዛው። በ170 ብር እናገኛለን። ስታባዙት በ2000 ዶሮ 340 ሺህ ብር ለዶሮ ግዢ ብቻ ያስፈልገናል። ሁለተኛው የወጪ አይነት የዶሮ መኖ ነው። እነዚህ የኮብ ዝርያ የስጋ ዶሮች በ45 ቀን ለሽያጭ እስከሚደርሱ ድረስ አንድ ዶሮ 7 ኪሎ ግራም ትመገባለች። 7 ኪሎ ግራም ሲባዛ በ2000 ዶሮ 140 ኩንታል ያስፈልገናል ማለት ነው። የስጋ ዶሮ የአንድ ኩንታል መኖ መሸጫ ዋጋ 5300 ብር ይገኛል። በ140 ኩንታል ስታባዙት 742 ሺህ ብር ወጪ ያስፈልገናል ማለት ነው። ሶስተኛው የወጪ አይነት መመገቢያና መጠጫ ነው። መጠጫ 40 ፍሬ ያስፈልጋል። የአንዱ የመሸጫ ዋጋ 250 ብር ነው። በ40 ፍሬ ስታባዙት 10 ሺህ ብር ያስፈልገናል። መመገቢያ 60 ፍሬ ያስፈልጋል። የአንዱ የመሸጫ ዋጋ 300 ብር ነው። ሲባዛ በ60 ፍሬ 18 ሺህ ብር ይፈጃል። ሌላው የወጪ አይነት የሰራተኛ ክፍያ ነው። ብዛታቸው 2000 ዶሮች ስለሆኑ ለጥንቃቄም ስለሚረዳችሁ ሁለት ሰራተኛ እንዲኖራችሁ ይመከራል። በወር 4500 ብር ታገኛላችሁ። 2 ወር ቆይታ ስለሚኖራቸው 18 ሺህ ብር ያስፈልገናል። ሌላው የወጪ አይነት የዶሮ ቤት ክራይ ነው። የስጋ ዶሮ በካሬ ከ10 እስከ 13 ዶሮ መያዝ ትችላላችሁ። መብዛትም ማነስም የለበትም። ከ150 እስከ 200 ካሬ ይበቃቸዋል። በወር የክራይ ክፍያ 25 ሺህ ብር ብታገኙ ለ2 ወር 50 ሺህ ብር ያስፈልጋችኋል። ሌላው የወጪ አይነት ሕክምናና የክትባት ወጪ ነው። እስከ 5500 ብር ያስፈልጋችኋል። ስልጠና ወጪም ይኖራል። ይህንን ስራ በእውቀት መስራት ይበልጥ ትርፋማ እንድትሆኑ ያደርጋችኋል። ልዩ ስልጠና ማዘጋጅተናል። በስጋ ዶሮ ላይ ብቻ ያተኮረ ከሰኔ 16 እስከ 22 ለመስጠት እየመዘገብን ያለ ነው። በዚህ አጋጣሚ ስልጠናውን ወስዳችሁ ወደ ስራው ብትገቡ መልካም ነው እንላለን። ከስልጠናውን በተጨማሪ የአንድ ቀን ጫጩት እንድታገኙ ሁኔታዎችን እናመቻቻለን። ነፃ ክትትልና የገበያ ትስስሮችንም እንፈጥርላችኋለን። የስልጠናውን ቆይታ 5 ቀን ነው። 3 ቀን theory፣ 2 ቀን የተግባር አለው። Manual ና ሰርተፊኬት እንሰጣችኋለን። የስልጠና ክፍያም 5500 ብር ብቻ ያስፈልጋችኋል። በመጨረሻም የተለያዩ አስፈላጊ ወጪዎች የምንላቸው አሉ። ለ treatment የሚረዳን የቫይታሚን ወጪ ይኖረናል። ለጫጩት ማሳደጊያነት የሚያገለግል ቅዝቃዜን ለመከላከል ለግርዶሽ የምትጠቀሙት ኮምፖርሳቶና እንደ አስፈላጊነቱ ጋዜጣም ያስፈልጋችኋል። ተጨማሪ የሚሆን በጫጩትነት እድሜ እያሉ ይበልጥ ሙቀት የሚሰጣቸው የተለያዩ አምፖሎችንም ትገዛላችሁ። ከመብራት በተጨማሪም ከሰልና ምድጃ ያስፈልጋል። ወለሉ ላይ ሙቀት እንዲሰጣቸው፣ እርጥበት እንዳይከሰት፣ ቅዝቃዜንም ለመከላከል ጉዝጓዝ ለማድረግ ጭድ መጠቀም ትችላላችሁ። ዶሮችን ለመበለትና ለማሸግም የሚያስፈልጉ ወጪዎች ይኖሩናል። የትራንስፖርት ወጪን አካተን አጠቃላይ ከላይ ጀምሮ አስፈላጊ ወጪ ብለን ለገለጽናቸው እስከ 65 ሺህ ብር ወጪ ያስፈልጋቸዋል ማለት ነው። አሁን ከላይ ጀምሮ ያሉትን ጠቅላላ ወጪዎችን እንደምራለን። ለ2000 የስጋ ዶሮች ለሽያጭ እስከሚደርሱ ግምታዊ መነሻ ካፒታል በዘረዘርናቸው ወጪዎች መሰረት ከላይ ጀምሮ ያሉትን ስንደምር 1 ሚሊዮን 254 ሺህ ብር ለስራው ወጪ ያስፈልጋል ማለት ነው። በ45 ቀን ውስጥ 2000 የስጋ ዶሮ ቢኖረን ምን ያህል ትርፍ ይገኝበታል የሚለውን እንመልከት። የኮብ ዝርያ የስጋ ዶሮች ከ45 እስከ 50 ቀን ውስጥ ለሽያጭ ይቀርባሉ። በጥሩ አያያዝ ከተያዙም በዶሮ ከ2 እስከ 2.7 ኪሎ ግራም ይመዝናሉ። በአማካኝ 2 ኪሎ ግራም ብለን እንይዝና ትርፋችንንም በዚህ መሰረት እንሰራለን። ከ2000 ዶሮዎች በተለያዩ ምክንያቶች ሊሞቱ የሚችሉ ዶሮዎች ይኖራሉ። 10% የሚሞት ቢኖርብን 1800 ዶሮ ለሽያጭ የቀረቡ ይኖረናል ማለት ነው። የአንድ ዶሮ የመሸጫ ዋጋ እስከ 390 ብር እንሸጣለን። በ390 ብር የት ነው የምንሸጠው የሚለውንም እንመልከት። በዋናነት እነዚህ የኮብ ዝርያ የስጋ ዶሮች ገበያ አውጥተን ለመሸጥ ህብረተሰባችን ያለው አመለካከት እንደምታውቁት ዝቅተኛ ነው። የተለመደም ስላልሆነ ተፈጥሯቸውን በቁም በጅምላ farm ላይ ያሉና ተበልተው ለሆቴሎች፣ ለሬስቶራንት ቤቶች፣ ለ company፣ ትላልቅ ድርጅቶች፣ airlines ኦች፣ ኤምባሲ፣ የሱፐርማርኬቶች እና ሌሎች ተቋማትም ሊረከቡን ስለሚችሉ እነዚህን በቅድሚያ በማነጋገር መሸጥ እንችላለን ማለት ነው። በዚህ መሰረት 2 ኪሎ ግራም በዶሮ ሲባዛ ያሉን ዶሮዎች 1800 ዶሮ ሲባዛ የአንድ ዶሮ የመሸጫ ዋጋ 390 ብር፣ ከዶሮ ሽያጭ ብቻ በመጀመሪያ ዙር ላይ ያገኘነው ገቢ 1 ሚሊዮን 404 ሺህ ብር እናገኛለን ማለት ነው። ከዶሮ ሽያጭ 1 ሚሊዮን 404 ሺህ ብር ካገኘን ያወጣነው ጠቅላላ ወጪ 1 ሚሊዮን 254 ሺህ ብር ስንቀንስ ከወጪ ቀሪ ከዶሮ ሽያጭ ብቻ በመጀመሪያ ዙር ላይ 150 ሺህ ብር እናገኛለን ማለት ነው። ይሄ የገቢ መጠን እናንተ እንዳላችሁበት ነባራዊ ሁኔታ፣ ዶሮቻችሁ የሚመዝኑት የኪሎ መጠን፣ የሚሸጡበት ዋጋ፣ እንዳላችሁ የዶሮ መጠን፣ ከፍም ዝቅ ሊል እንደሚችል ግምት ውስጥ ማስገባት ያስፈልጋል። እኔ ይሄንን የሰራሁላችሁ ወደ ስራው ስትገቡ እንደ መነሻ ይረዳችኋል በማለት ነው። ይሄ የገቢ መጠን በመጀመሪያ ዙር ላይ የሰራነው ነው። በሁለተኛ ዙር ላይ ስታስገቡ ቋሚ መሳሪያ ስለሚኖራችሁ፣ ወጪም ስለምትቀንሱ፣ ልምድና እውቀቱንም ስለምታገኙ ከዚህ የተሻለ ትርፍ ማግኘት እንደምትችሉ ከግምት ማስገባት ይኖርባችኋል። በዚህ ስራ ላይ ጥያቄና አስተያየት ካላችሁ comment ላይ አስቀምጡልኝ። ለጫጩት አቅርቦትና ለስልጠና ምዝገባ ከታች በተቀመጠው ስልክ ብትደውሉ ታገኙናላችሁ። ለዛሬ አበቃው። በሌላ ጊዜ በሌላ ስራ እንገናኝ።
ስለዚህ 12 ኩንታል እንግዲህ 55 ኩንታል ብትገዛ፣ እንደ በትንሹ 50 ኩንታል ብታደርገው ወደ 200 ምናምን ሺህ ብር አካባቢ ያስፈልጋል ማለት ነው።
Cage sales ላይ መስጨምር።
Cage ምን?
Cage sales።
Sales ኡ ላይ?
እንደ እንትን summarize ብናደርጋቸው ብዙ point ኦች እንትን ብለናል።
Sales ኡ ላይ? አዎ፣ sales ኡ ላይ ምን መሰለህ?
Survey ከመስራት ጀምሮ የፎግ መጣያውን ከማስተካከል።
እንትን አድርጉታ፣ ለምሳሌ ለአራት ክፈል፣ አራት ለምሳሌ አሁን production እንትን ላይ፣ ለምሳሌ አሁን production እንትን ላይ በተመለከተ ይሄንን ማሳደግ የሚል concept አለ። እዚህ ላይ ያሉ አዳዲስ ነገሮችን ጨምር innovation አንዱ ነው። Upgrade የምታደርገው ለምሳሌ ወሩ አሁን መጋቢት ነው። መጋቢትን ሚያዝያ መጨረሻ ላይ innovation ላይ ደረጃ አሁን ያለበት አለ አይደል? ከመጋቢት 18 እስከ ሚያዝያ መጨረሻ ድረስ ምን አዲስ ገጠመኝ innovation ላይ ይሄን ሁሌ አብሮ ያስባል ማለት ነው። ሁለተኛ sales ነው። ምንም ሽያጭ የላቸውም። ስለዚህ ከመጋቢት ሚያዝያ እስከ ምን ስንት ሊሸጡ ነው? ለምሳሌ ለአምስት ሰዎች cage እንሸጣለን፣ አንዳንድ ሺህ ብር forecast አደርጋለሁ። Forecast አደርጋለሁ። ስለዚህ forecast ስታደርግ ደግሞ ከ forecast በፊት ምንድነው? Data ነው። ስለዚህ ምን ያክል data አለ፣ ምን ያክል ሰው ጋር ደርሷል። It's like 100,000 ሰው promotion ሁሉንም ደምረህ በ flyer ም በሚለጠፍም በ interview ም ገበያ ሚዲያም ዩቲዩብም ምንም ዜናም ኢቢኤስ ምንም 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 አድርገህ 500,000 ሰው ጋር ደርሶ 10 ሰው ገዛ ወይ? ተረዳኸኝ? ምን ያክል ሰው ገዛ የሚለው ታዲያ forecast የምታደርገው 10 ሰው ነው፣ ግን ስምንት ሰው ገዛ ሊሆን እሷን እንትን ከዛ ደግሞ ስለዚህ marketing አንዱ ነው ማለት ነው። Innovation marketing። ከዛ አራተኛው ደግሞ ሶስተኛው ደግሞ organizational structure እና company profile።
ሶስተኛው?
Company profile እንዴት ነው የሚመጣው? Company profile ያለበት ምንድን ነው? አሁን ሰዎች መጥተው እና እንዳይመለሱ ደውሎ ሰው ደውሎ ባይዘው ሰው ደውሎ ከዘጋ ያንተ ችግር፣ ደውሎ ከዘጋ ያንተ ችግር። 100% የሆነ marketing system ላይ ስሙ አንተ ልክ ባላት ሲያወራ ስሙ ሰው ደውሎ ከዘጋ ያንተ ችግር of course አላምንም ማለት ነው። አንዳንድ ሰው እኮ ተበድሮ ሁላ እኮ ዝግጁ አልነበረም። ተበድሮ ሁላ የሚገባው ሰው ያታል።
አዎ፣ ግን በዚህ ስራ ላይ sense of urgency አንተ ነህ የምታመጣው።
ይመጣል፣ ግን እዛ እንትን ላይ አልደረሰም። Sense of urgency የሚያመጣበት የ offer ም የ product quality እንትንም የለም፣ አልደረሰም።
ለምሳሌ ማንን እየሰራበት ነው? Like በዚህ ዘርፍ ላይ sense of urgency እየፈጠሩ የሆነ level ያላቸውን ነገሮች
ሰዎች ይኖሩ company ዎች ይኖራሉ።
በውጭ ሀገር ሊሆን ይችላል፣ በሀገር እኮ እሺ፣ አሁን ከእነሱ ጋር ነው እንደዚህ የጎደለው ምን ስለሆነ ነው?
በውጭ ሀገር ማለት ነው። ራሳችን ላይ ያልሰራነው ነው።
ራሳችን ነው።
ራሳችን ማለት ለምሳሌ እኔ sense of urgency ለማምጣት ለምሳሌ ሰዎች ወደኋላ ደውሎ እኮ እኔ ጋር የማይመጡ ሰዎች አሉ፣ የሚመጡ ሰዎች አሉ አይደል? ከማይመጡ ሰዎች መካከል አንደኛው ችግራቸው ምንድን ነው? Poultry አይዋጣም የሚሉ ብዙ ብዙ reason ኦች አሉ። Reason ኣቸውን አድቅቄ አልፈታሁላቸውም። አድቅቄ ደግሞ አላሳያቸውም።
ለምን?
አንደኛ elaborate ብቸኝ ገባ like leverage ማምጣት አለብህ። Leverage ደግሞ በእኔ ልክ አለ። እሱ ደግሞ longevity የሚመጣ leverage በጣም ይባላል። እናንተ አሁን ለምሳሌ ሰራተኛ ቀጥራችሁ እንደናንተ ይሰራ፣ እንደናንተ የሚሰራ ሰራተኛ ለማምጣት አባረ አባረ ቀጥረ አባረ ቀጥረ አባረ ቀጥረ ነው የምታመጣው። ስለዚህ ሰራተኛ ያስፈልግሃል፣ longevity ያስፈልግሃል። ሁለተኛ ደግሞ cash ያስፈልጋል። Let's say ቅድም ሰውየው ምናምን ሰው ማበደር አሁን ትችላለህ። ቅድም ሽማግሌ በቃ እንሰጣቸውና ሆቴሎችን እናናገርና እስኪተዋወቁ ድረስ cash የሚቀበለው ይቀበላል፣ የማይቀበለው ደግሞ ፈርሞ ብቻ ነው። ቼክ አትቀበሉም አልኳቸው። ቼክ አይቀበሉም።
አስፈርመው ብቻ ሆቴሉ አዎ፣ እኔም እንደዛ ነው። Like አስፈርማቸው እንደዚህ ነው የሚሰራው። Because ሆቴል ይመጣል፣ ችግር የለውም። አይ እንደዚህ አይነት ደግሞ ሰርግ ከሆነ ግን በእንደዚህ አይነት መንገድ ይቆጣል። ያን ለማድረግ ግን እጅ ላይ cash መኖር አለ።
So innovation እና sales ካልን ቀጣዩ
Innovation, sales፣ ከዛ company profile። Company profile በጣም ከባድ መሆን አለ። አዎ፣ ለምሳሌ ከአርቲስቶች ጋር አሁን ለምሳሌ እኛ የሆነ ጊዜ እየጠበቅኩ ነው እንጂ የሆነ ሰዓት ላይ ከግሩም ጋር አብረን የሆነ የምንታይበት አለ farm ላይ።
አይቼዋለሁ። አሀ፣ ጓደኛ ነው።
ጓደኛዬ ነው። እንደዚሁ በስራ የሚታወቅ እሷን ዶሮ እርባታ ይገባል። የራሱን ዶሮ እርባታ እኛም company ውስጥ ይገባል። ሲገባ የሆነ የሚፈጥረው እንትን አለ። ሁለት ገና ስንት ያልሰራነው ነገር አለ። ለምሳሌ እንዳልኩ እኔ ከአንድ ምንም እኮ አልሰራሁም የምል ከአብይ አህመድ ጋር አንድ ሁለት ሶስት ፎቶዎች ምናምን ቢኖሩ የምሬን ነው። በተለይ ጨምሮ ጻፉ ምናምን ትገባለህ። መንገድ ራሱ